Okay፣ ፍቅር ሲዝም ወንድማችን ደምሳሽ እንኳን ደህና መጣ።
እንኳን በሰላም ጠበቃችሁኝ። በፍቅር አምላክ ባለው እግዚአብሔር ስም።
የዛሬ 3 ወር አካባቢ አግኝቼ ነበረ፣ ተገናኝተን ነበር። በተገናኘንበት ጊዜ ያኔ አንተ ነህ ፈልገህ ያገኘኸኝ፣ በጠዋት ደወልክልኝ። የፍቅር አምላክ እንዳገኘህ ነግሮኛል፣ ልምጣ ወይ ስትለኝ ና አልኩህ። እዚህ ሆቴል ነው ያገኘኸኝ። አሁን ደግሞ እኔ ነኝ የጠራው። ስለዚህ ስጠራህ የማወራህ የማናግርህ አንዳንድ ልጠይቅ የምፈልጋቸው ጥያቄዎች አሉ። ባለፈው በተነጋገርንባቸው point ኦች ሰዎች አንዳንዶቹ የየራሳቸውን comment ሰጥቷል። አንዳንዱ ገንቢና ደስ የሚል አስተያየት ነው የሰጡት። አንዳንዶቹ negative comment ነው የጻፉት። ያንንም ከማጥራት አንጻር እኔም ደግሞ ደግሜ ልጠይቅህ የምፈልጋቸው አንዳንድ ጥያቄዎች አሉ። ጥያቄ ብቻም ሳይሆን ደግሞ ከአንተ ጋር ማውራት የምፈልገው ነገር ስላለ ዛሬ ጠርቻለሁ። አንተም አክብረኸኝ መጥተሃል። አብረን ቁርስ በላን፣ ጥሩ ጊዜ ነበረን። እስቲ ዛሬ I just wanna get serious፣ ማለት ብዙ ጊዜ ሰዎች ሲያገኙ ይስቃሉ። እኔም ያው ባለፈው ሳቅ ነበረ፣ በጣም fun ነበረ። ሻይ እየጠጣ፣ by the way፣ ሻይ እየጠጣ ስኳር መጨመር Yeah፣ መግደርደር የለም of course።
እንግዲህ እኔ መግደርደር የለም።
ስማ እንጂ፣ ሻይን እየጠጣ ጥያቄ፣ ምን አዲስ ነገር አለ እስቲ ከተገናኘንበት ሰዓት ጀምሮ ምን ላይ ነው ያለኸው? የፍቅር አምላክ ምን ብሎሃል? እስቲ አዲስ ነገር፣ ባለፈው ከዶሮ ጋር እንደታገልክ፣ ዶሮዋ ጡንቻ አውጥታ እንደመጣችብህ አንዳንድ funny የሆነ ነገር ነግረህን ነበረ። ብዙም ስቀናል። አሁንስ ምን አዲስ ነገር የምትነግረን ነገር አለ? ወደ ዋናው ሀሳቤ ከመግባቴ በፊት ማለት ነው።
እኔ ምን አዲስ ነገር አለኝ? ያው የምትጠይቁኝን እነግራችኋለሁ። አዲስ ነገር አስመልክቶ ያው እንግዲህ
አምላክ ምን ነግሮሃል? ለምሳሌ አዲስ ነገር
አምላኬ አሁን ዛሬ የነገረኝ ዱላ እንዲይዝ ነግሮኛል። ለምሳሌ ያው እንደምታዩት በእግሬ መሆን ጀምሬያለሁ። ያው እንግዲህ አዎ፣ ባዶ እግሬን መሄድ በእግሬ ሂድ ተብያለሁ።
ባዶ እግርህን ያለው?
በእግሬ በባዶ እግሬ መሄድ እና ዱላ መያዝ ሁለቱ ታዝዣለሁ። አሁን አዲስ ነገሮች
አዲሱ ነገር
አምላክ የፈቀደው ከሆነ በእግሬም በምንም እሄዳለሁ ብዬ ይሻልኩት። ይኸው እንደምታዩት።
ስለዚህ ዱላ የት አለ ታዲያ? ነው ዱላውን አላገኘኸውም ገና?
ዱላውን እንትን ነው፣ ገና ዛሬ ነው የተነገረኝ። አሁን ላፈላልግ ነው ገና። ዱላ እንግዲህ ከነገ ጀምሮ ይዛለሁ።
በወጣትነት ዱላ ይዘህ ባዶ እግርህን ልዞር ነው ማለት ነው።
ዱላና ባዶ እግሬን ነው የሚሄደው። እንግዲህ ያው ቁርቋሪውም አይቻልም። አሁን ባዶ እግሬን መሄድ ጀምሬያለሁ። በጣም
አምላክ ቆይ ምን ያደርግለታል አንተን በባዶ እግር ማስኬድ? ለምን?
እኔ ያዘዘኝ እኔ አላውቅም።
ለምን ያጎሳቁላል?
እንግዲህ ያዘዘኝን ሁሉ ከመፈጸም ወደ እኔ የምታየው ይሄ ልብሱ፣ ሻሹ፣ ምኑ እሱ ያዘዘኝ ነው። እውነት ለመናገር በየጊዜው አንድ ሲጨምር add ሲያደርግ add ሲያደርግ ቅዱስ ፍቅር መጽሐፋችን እድሜ በሙሉ ብዙ ነገር ይነግረኛል። የሚጻፍ እየተጻፈ ነው ያለው። ስለዚህ አሁን ባዶ እግሬን እና ደግሞ ዱላ ሁለቱ ሲጨመርበት እዚህ አለባበስ ላይ እንግዲህ በዛ መንገድ ነው የሚሄደው ማለት ነው። እንግዲህ ፍቅር አምላክ በረከቱ በእናንተ ላይ ይሁን። ሰላማችሁ ይብዛ።
አሜን። ስማ እንጂ፣ ጥያቄ አለኝ ዛሬ።
እሺ።
ጥያቄ ስለ እምነትህ background ትንሽ መስማት ፈልጋለሁ። እስቲ ንገረኝ፣ እንዴት ነው እምነትህ? ምን አነሳሳህ ወደዚህ እምነት ለመምጣት? ወዳለህበት መረዳት አሁን የያዝከው ነገር ምን አነሳሳ ወደዚህ ነገር ለመምጣት? መቼ ነው እንደዚያ ነገር የጀመረው?
እኔ የዛሬ 16 ዓመት እኮ ነው የጀመርኩት። ያው መጀመሪያ እንደነገርኳችሁ ሰው ሰብኮኝ ምናምን አይደለም። ኦርቶዶክስ ነበርኩ። አማኑኤል ቤተክርስቲያን ገብቼ ስጸልይ ስዕሉ ነው ያነሳኝ። የአማኑኤል ስዕል ትልቁ ሁሌም በ28 ስለተወለድኩ እሄዳለሁ እና ስዕሉ ብድግ አድርጎ አቀፈኝና ሂዱ ጣለኝ። ወጣው። ከዛ በኋላ በህልሜ አሁን ያለሁበትን መስመር አስያዘኝ ማለት ነው። ከዛ በኋላ ራሱ እየመራኝ እዚህ ደርሻለሁ። ስለዚህ ይህን ሃይማኖት የማሳደግ ከዚህ በኋላ ደግሞ ከሀገር አቀፍ ወደ ዓለም አቀፍ የማሸጋገር ስራዎች እየጀመርን ያለ ነው። አሁን ኬንያ ሊሄድ ነው በቅርቡ። ስለዚህ ሃይማኖቱ ከሀገር በቀል ነው። ኢትዮጵያ ውስጥ የተመሰረተ ሃይማኖት ነው። ኢትዮጵያ ውስጥ በነገራችን ላይ ኢትዮጵያ ውስጥ የተመሰረተ ሃይማኖት አይደለም። አፍሪካ ውስጥ የተመሰረተ ሃይማኖት የለም። እውነት ለመናገር seriously ምናልባት ሁሉም ከውጭ የመጣ ምናልባት እንደው ምናልባት ብዬ የማስበው እሬቻ ነው።
ክርስትናም ከእስራኤል ነው። እስልምናም ሳውዲ አረቢያ ነው።
ቁም ነገር ዋቄፈቻ አገር በቀል ልለው የምችለው እንጂ ሁሉም እኔ ምናልባት የእሱ ታሪክ ከየት አመጣጡ በእኛ ነቢይ ቶማ የሚባል ነው እሬቻን ያመጣው ከ10,500 ዓመት በፊት።
ከ10,000 ነቢይ ማን ይባላል?
500 ዓመት በፊት። ነቢይ ቶማ።
ነቢይ ቶማ።
አዎ፣ ከዚምባብዌ ነው እያለ ወደ ኢትዮጵያ የመጣው እና እሱ ብቻ ነው ከአፍሪካ ውስጥ አገር በቀል ከ10,500 ወደዚህ ምንም አይነት የጥቁር ሃይማኖት የመሰረተው የለም። ይህ ጥቁር የመሰረተው ሃይማኖት ደግሞ በጣም ለኢትዮጵያ ሆነ ለአፍሪካ ጉልበት ይሆናታል፣ መንፈስ ይሆናታል፣ ኃይል ይሆናታል። ሀብት ማለት መጀመሪያ የመንፈስ ሀብት ሲኖረን material ሀብት ይመጣል። ስለዚህ እኛ ጸጋው የለንም፣ ከውጭ የመጣ ነው። ሐዋርያቶቹ ፈረንጅ ናቸው። ሱባኖቹ ቁርአን ላይ ፈረንጅ ናቸው። Buddhism፣ Hinduism፣ Judaism ብንል ነጮች ናቸው። That's why የአፍሪካ poverty።
Okay፣
ስለዚህ አምላክ አሁን አፍሪካን ለማንሳት ነው።
እንዴት እንደመሰረትከውና ምን እንዳነሳሳ እየነገርከን ነው። ቀጣይ ጥያቄ እውነት እውነት እናውራ፣ ታዋቂ ለመሆን ከመፈለግ አንጻር ነው ወይስ እንደ እውነቱን ንገረኝና፣ አሁን ታዋቂ ሆነሃል አንተ በአሁን ሰዓት ዓለም ሁሉ ያውቅሃል፣ ኢትዮጵያውያን በሙሉ ያውቁሃል እና ታዋቂነትም አትርፈሃል።
አይደለም። እኔ ለዛ ቢሆን እኔ በቃ አሁን እዚህ ጋር ለምንድን ነው እዚህ ጋር እኮ ማለት ነው ፕሮቴስታንት ብሆን፣ ኦርቶዶክስ ብሆን፣ ሙስሊም ብሆን በአንድ ጊዜ ኢኮኖሚ ይጨምራል ታውቃላችሁ።
ይሄንን ፍለጋ ነበር ወይ? ስለዚህ አምነህበት ነው እንጂ።
ብፈልግ ኖሮ አሁን እዚህ ጋር መታጠፍ እችላለሁ። በቃ አሁን ወደ ፕሮቴስታንት ብሄድ ፕሮቴስታንቶች በሙሉ ደግፈውኝ በአንዴ ህይወቴን ይቀይሩታል። ኦርቶዶክስ ብሆን ቀይረውኝ በአንዴ ይቀይሩታል። ሙስሊም ብሆን ሙስሊሞች ይቀይሩታል። አይደለም ግን እኔ የታዘዝኩትን ስራ ነው ማሰራው። እኔ ሃይማኖት ከመሰረትኩ በኋላ እንደውም ቤቴ ፈርሷል ምናምን ከስራ ተባርሬያለሁ።
Okay፣ ተመልሶልኛል። ቀጣይ ጥያቄ ስጠይቅህ እንግዲህ ያው ፈቅደህልኛል፣ የፈለግከውን ጥያቄ ጠይቀኝ ብለህ።
የፈለግከው ትችላለህ፣ ችግር የለውም።
Are you sure?
በእውነት የፈለግከው መጠየቅ ትችላለህ።
Okay። አንዳንድ ሰዎች ለእኔው ለራሴ ማለት ነው የነገሩኝ፣ አንዳንዶቹ አውቆ አበድ ነው ይለዋል። አንዳንዶቹ ደግሞ ዝና ፍለጋ ነው፣ አውቆ አበድ አይደለም አስቦበት ነው። ስለዚህ አዲስ ሃይማኖት ማምጣቱ እውቅና ከመፈለግ አንጻር ነው፣ እውቅናውንም አግኝቶታል። ግማሹ no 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 የጤና ችግር አለበት ይባላል። እስቲ ንገረኝ፣ የጤና ችግር እንዳለብህ ይሰማሃል? ምናልባት የጤና ማለት የአእምሮ፣ እንዳትቀየመኝ እሺ፣ please don't get mad at me።
አልቀየምም። እኔ no በነገራችን ላይ ራሴ ነው የፈቀድኩልህ ለሁሉ ሰው። እኔ በየሚዲያ ሲሄድ no በየሚዲያው ሲሄድ እኔ ሁሉም የፈለጋችሁትን መጠየቅ ትችላላችሁ ነው የምለው በነገራችን ላይ።
አስፈቅጄ ነው የጀመርኩት እኔ። Yes, thank you so much። አልጨረስኩም።
እና እኔ አልቀየምም። የአንተ ብቻ ሳይሆን የብዙ ሰው ሀሳብ ነው።
Yeah, አልጨረስኩም። ቆይ፣ እኔ personally አንተ ወንድሜ ነህ፣ እወድሃለሁ። You're my brother። ጌታ የሞተልህ ሰው ነህ። የፈለግከው ሃይማኖት ውስጥ መሆን ትችላለህ። ሰው ሁሉ የእግዚአብሔር ልጅ ነው። Okay, my point፣ አንተ ልጠይቅህ የምፈልገው እኔ ምክንያቱም ጌታ ኢየሱስ ክርስቶስ የሞተልህ ውድ ወንድሜ ነህ።
Thank you።
በእግዚአብሔር ፊት ትርጉም ያለህ ሰው ነህ አንተ። እኔና አንተ በእግዚአብሔር ፊት በእግዚአብሔር እይታ አንድ ነን። ሁለታችንም እኩል ዋጋ የተከፈለልን ሰው ነን። እኔና አንተን እኩል ነው የሚወደን። ስለዚህ ለእኔ አንተ ትልቅ ትርጉም አለ። Value አደርግሃለሁ። Because እግዚአብሔር value ስለሚያደርግህ ማለት ነው። ዝቅ አድርጌ አላይህም። የእኔ ሃይማኖት ውስጥ ስላልሆንክም በሌላ እይታ አላይህም። ለእኔ አንድ ጌታ ኢየሱስ ክርስቶስ ዋጋ የከፈለለት የሞተለት የደማለት ሰው መሆንህን ብቻ ነው የማውቀው። የእግዚአብሔር መልክና አምሳል ነህ። ከኔ ጋር አንድ አይነት ነህ። ምንም ከአንተ የተሻለ ነገር የለኝም። እኔ the only thing እግዚአብሔር በከፈለው በልጁ በኢየሱስ ክርስቶስ በኩል የሰጠንን ህይወት አሜን ብዬ መቀበሌ ነው። አንተ ደግሞ እሱኛውን part አልተቀበልክም። አሁን እንደዚህ እንደምወድህና እንደማከብርህ ይሄን ከተናገርኩ አውቆ አበድ ነው አስቦበት ነው እንጂ he's normal የተማረም ሰው ነው ይሉሃል አንዳንዶቹ። አንዳንዶቹ ደግሞ no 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 ይሄ ልጅ ሰው አልተረዳለትም እንጂ ትንሽዬ የአእምሮ ችግር አለበት፣ የሚረዳው ሰው ጠፍቶ ነው፣ የሚያሳክመው ሰው ጠፍቶ ነው ይባላል። እኔ በወንድምነት ዛሬ በጌታ ፍቅር ከልቤ ነው የምነግርህ። የምረዳህ ነገር ካለ just በሆነ አጋጣሚ ያጋጠመ ነገር አለ በጤንነት ጉዳይ በአስተሳሰብ እንደው እኔ እብድ ልልህ ፈልጌ አይደለም። You understand me? ሰዎች የሚሉትን ነው የማወራልህ እና እኔም ጥያቄ አለኝ።
አዎ
ትንሽዬ ችግር ያለብህ ይመስላል። በሆነ አጋጣሚ ሐኪም ቤት ሄደህ ታውቃለህ? የአእምሮ ጉዳይ አጋጥሞ ያውቃል?
ሐኪም ቤት ሄጄ አውቃለሁ። ምክንያቱም ሐኪም ቤት ሄጄ የማውቅበት ምክንያት ነብይ ማለት ነብይ ብሆንም የሚታመም፣ የሚራብ፣ የሚጠማ፣ የሚቸገር ነው ነብይ ማለት።
በምን ጉዳይ ሄደህ ታውቃለህ?
እንደው ምንም የማይሆን በሰማይ ላይ የሚበር ነው ሰው አድርጎ የሚያስበው። ብዙ አሞኝ ያውቃል፣ ተርቤ ተጠምቼ ሁሉ ነገር አውቃለሁ እና ታምሜ አውቃለሁ። የተለያዩ ለምሳሌ ባለፈው የተፈነከትኩት እንደዛ እንደዛ አይነት አጋጣሚዎች ሐኪም ቤት ሄጄ አውቃለሁ። ከዛ ውጪ ግን በውስጣዊ የአእምሮ ህመም ግን በፍጹም ሄጄ አላውቅም። ምክንያቱም የአእምሮ አስተሳሰቤን የቀረቡኝ ሁሉ ያውቃሉ።
ልክ ነው።
አዎ ጤነኛ ነኝ፣ የፍቅር አምላክ ይመስገን።
እስኪ ጥያቄ ልጠይቅህ በዚሁ አጋጣሚ፣ እንደው ሰዎች የሚያሳድዱህ የሚከተሉህ በሆነ አጋጣሚ የሚያስፈራሩህ የመሰለህ ጊዜ አለ?
ሰዎች በነገራችን ላይ አብዛኛው አለ አለ፣ ግን እሱ አይቆጠርም።
Actual ማሳደድ አይደለም ማውራልህ፣
ከብዙዎች አንዳንዶች
እሱም የዚህ ነገር አካል ነው። By the way
ነገረኞች አይጠፉም። ምክንያቱም አይምሯቸው ያልገባቸው አሁን እንደዚሁ ያልተረዱ ብዙ ሰዎች ይኖራሉ። Positively እኔ መብቴ እንደሆነ ያልተገነዘቡ ሰዎች አሉ።
ሰዎች እንደሚከተሉ፣ እንደሚያሳድዱ፣ በጨለማ እንደሚከታተሉ አይነት ነገር ተሰምቶ ያውቃል?
አያውቅም። እኔ ግን አልፈራም። ማለት እኔ አሁን ማንም ሰው ቢያስፈራራኝ ውስጤ ፍራቻ የለም፣ እምነት አለኝና። ስለዚህ ሰዎች ቢናገሩ ምናምን እኔ እንደምታዩት እንግዲህ በእግሬና በባስ ነው የሚሄደው፣ በመኪና እንኳን አልሄድም። እና ያው ታውቃላችሁ አብዛኞቻችሁ በእግር ነው የሚሄደው። ምንም የሚያስፈራኝም ነገር የለም። በመኪና ልሂድ ብል ደግሞ አቅሜ አይፈቅድም። ግዴታዬ ነው የሚሄደው። ቢያስፈራሩኝም ግዴታዬ ነው።
Okay፣ እኔ እንግዲህ ይሄን የጠየኩበት ምክንያት
ግን እንዲህ ስላችሁ ብዙ ጥሩ ሰዎችም አሉ። Appreciate በጣም የሚደግፉኝ የሚያደንቁኝም ከሃይማኖታችሁ ብቻ ሳይሆን ኦርቶዶክስ ሆኖ ፕሮቴስታንት ሆኖ ጆባ ሆኖ በጣም በብዙ ነገር አጠገቤ ያሉ ብዙ መልካም ሰዎች አሉ።
አይ ነው፣ እኔም ከነሱ አንዱ ነኝ። Yeah፣ እኔም አንዱ ነኝ።
ወንድም
Listen, value አደርግሃለሁ ያልኩ ለምንድን ነው? እንደ እግዚአብሔር ቃል እኔና አንተ ለእግዚአብሔር እኩል ነን። ከአንተ የተሻልኩ አይደለሁም። አሁን አንተን የሚሰድቡ፣ የሚያዋርዱ፣ የሚረግሙ ሰዎች በእኔም ዩቲዩብ ላይ አንዳንድ ሰዎች ይጽፋሉ። ያንን ነገር እኔ በእውነት ያሳዝነኛል፣ አልቀበልም እንደዛ አይነት ነገር፣ because አንተ እንደ ማንኛችንም ሰው ነህ። ሌላ ሰዎች ሲረግሙ፣ ሲሰድቡ፣ ጣታቸውን ሲጠነቁሉብህ አያለሁ። ከሃይማኖት አንጻር ይመስለኛል እንደዛ የሚሉ። Okay፣ ለእኔ ዛሬ በግልጽ ልነግርህ የምፈልገው ያንተም ሃይማኖት ሌሎችም ሃይማኖቶች ስም መጥራት አልፈልግም። እንደ እግዚአብሔር ቃል ጌታችን ኢየሱስ ክርስቶስን center ያላደረገ ድነት የማይገኝበት ለእኔ አንድ አይነት ነው። አንተን መርጬ ምረግምበት ምንም ምክንያት የለም።
በዚህ አጋጣሚ አንድ ነገር አስታወስከኝ፣ ይቅርታ ስላቋረጥኩ። ለምን ኦርቶዶክሶችንና ፕሮቴስታንቶችን የማስታረቅ ስራ አንሰራም? አንተ ከፕሮቴስታንት አካሎች አሉ፣ ከኦርቶዶክስም እኔ ከሁለቱም ጋር የመነጋገር No, መጣላት ከዚህ በላይ መደባደብ አለ እንዴ?
መች ተጣልቶ ነው የምናስታርቃቸው? አይ፣ የአንዳንድ ግለሰቦች ጥል ሃይማኖቶቹ እንደተጋጩ አድርጌ አላየም።
ከመጣላትም አይደለም። ለምን መሰለ ለምን መሰለ ጸሎቱን እየጸለዩ ሳይሆን አሁን እውነቱን ስንነጋገር ውስጥ አምላክን እያመለኩ ሳይሆኑ ኦርቶዶክሶችን ፕሮቴስታንቶችን የመውቀስ አለባቸው። Reality ው ፕሮቴስታንቶችም ሁሉም ላይሆን ይችላል። በእርግጥ ፕሮቴስታንቶችም ኦርቶዶክስም በዚህ ሰዓት ከአምላካቸው ጋር ሳይሆኑ እርስ በርስ የሆነ ፉክክር አይነት ነገር ላይ ያሉት እና
አንተ ከእነሱ ውጪ ስለሆንክ እነሱን ማስታረቅ ትችላለህ። እኔ ከአንዱ ወገን ስለሆንኩ፣ እኔ ለምሳሌ ፕሮቴስታንት ስለሆንኩኝ
አዎ እኔ እንግዲህ ኦርቶዶክሶቹን አሁን ለምሳሌ አንተ ፈቃደኛ ነህ ወይ ከፕሮቴስታንቶች አንተና ተመሳሳዮች ሆነ ኦርቶዶክሶችንም ደግሞ ፈቃደኞች ኦርቶዶክሶችንም አምተን ፕሮቴስታንቶችንም አምተን ብናወያይ እስቲ ይህን ነገር።
መች ተጣልቻቸው? መጀመሪያ መች ተጣልቻቸው? ሲጀመር ሁሌ ቆይ እንደተወያየን ነው። ከአንዳንድ ሰዎች ጋር እየተነጋገርን፣ ቆይ ርዕስ አስቀየርከኝ፣ ርዕስ አስቀየርከኝ።
ይህ በጣም አስፈላጊ ነገር ነው።
እሺ፣ አይ እንመለስበታለን።
እሺ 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 ጥሩ።
Don't worry፣ ጊዜ ወስደን እሱ እናወራለን።
በፍቅር አምላክ ስም።
Yes፣ እና ስማ፣ ወደ serious ወደ ሆነ ነገር ስንገባ ያንተም ሃይማኖት የሌሎቹም ሃይማኖት ለእኔ እኩል ነው። ሌሎቹ እንደሚሰድቡ ልሰድብ አልፈልግም። ሌሎቹ የሚሰድቡት ከሃይማኖታቸው አንጻር ነው። እኔ ደግሞ ማየው ያንተም ሃይማኖት ሌሎቹም ሃይማኖቶች ስም ያላቸው ትልልቅ ሃይማኖትም ቢሆን ድነት እስካልተገኘበት ጊዜ ድረስ የዘላለም ሕይወት የማያስገኝ ከሆነ ለእኔ ልዩነት የለውም። አንተን ነጥሎ ሰዎች ሲሰድቡ ሳይ ትርጉም የሌለው ነገር ነው። አንዳንዱ ከአንተ ያልተሻለ ነው አንተን የሚሰድብ። ከአንተ ያልተሻለ ማለት ያንተ የራስህ ሃይማኖት አለ፣ መብት ነው። ሌላውም ሃይማኖት ነው። ምናልባት የተጨበጨበለት ብዙ millions of millions member ያሉት ሊሆን ይችላል። የዘላለም ሕይወት ይገኝበታል ወይ በዛ ሃይማኖት? ይሄ ነው ለእኔ ትልቁ ነገር። የዘላለም ሕይወት እስካልተገኘበት ጊዜ ድረስ well organized ሆነ አልሆነ ያንተም ሃይማኖት የእነሱም ሃይማኖት ለእኔ ያው ነው። ሁለታችሁም በጌታ እስካልሆናችሁ፣ የክርስቶስ ኢየሱስን የሞቱንና ትንሣኤውን እስካላመናችሁ ጊዜ ድረስ፣ ስለ እናንተ ኃጢአት ሞቶ እናንተን ለማጽደቅ ከሙታን መነሳቱን እስካልተቀበላችሁ ጊዜ ድረስ የትኛውም ሃይማኖት ለእኔ እኩል ነው። አንተን መርጬ የምሰድብበት ምንም ምክንያት የለም። እንዳውም ያንተ ይሻለኛል። ለምን እንደሚሻለኝ at least ያስቀኛል። ያንተ you are funny እና I like yours። እኔ አንተ ስማ፣ comparing ከሃይማኖቶች ሁሉ እኔ የዘላለም ሕይወት የማይገኝበት ሃይማኖት እስከሆነ ጊዜ ድረስ ያንተ ይሻለኛል።
ለምን መሰለህ አሁን መጀመሪያ የሚያስቃችሁ ለምን መሰለህ?
ያንተ at least ያስቀኛል።
የሚያስቃችሁ ለመሰላችሁ መጀመሪያ ቁርአንን ብትሰማ መጽሐፍ ቅዱስን ወይ የሙሴን ታሪክ ወይ ሌሎችን ብትሰማ ያስቃል። ለመጀመሪያ ጊዜ አይ አሁን ለመጀመሪያ ጊዜ
በየትኛውም ሃይማኖት አላምንም። እኔ የማምነው ክርስትና ነው። ክርስትና ደግሞ ለእኔ ሃይማኖት አይደለም፣ ህይወት ነው።
በዓለም ዙሪያ ካሉት ሃይማኖቶች አንዱ አድርጌ ሃይማኖት አድርጌ አላይም ክርስትና። ክርስትና ህይወት የሚገኝበት የህይወት ቤት ነው። እኔ በሃይማኖት አላምንም፣ የሃይማኖት ቤቶችንም አልቀበልም፣ ያንተንም አልቀበልም፣ የእነሱንም አልቀበልም። እኔ የምቀበለው ኢየሱስ ክርስቶስ center የሆነበት፣ ሞቶ መነሳቱን የሚታመንበት፣ የዘላለም ህይወት የሚገኝበትን ቤት ነው እንደ ሃይማኖት ከተቀበልኩ የምቀበለው። ነገር ግን ከሃይማኖት በላይ ነው። ይሄ ግን ዛሬ አንተን ያገኘሁበት ዋና point አለኝ። ደምሳሽ በደንብ እንድሰማ ይፈልጋለሁ። ይህችን part መናገር የፈለግከውን ከዛ በኋላ ትነግረኛለህ።
እሺ፣ አውራልኝ፣ ምን የፈለግከውን ነገር ማውራት ትችላለህ።
Interrupt. Okay። ባለፈው ስላገኘሁ አንዳንድ ሰዎች comment ጻፉልኝ። የእኔ አስተሳሰብና የሚጽፉልኝ ሰዎች ሀሳባችን አንድ አይደለም። እኔ አንተን የማውቅህ የእግዚአብሔር መልክና ምሳሌ የሆንክ፣ እንደ ማንኛችንም ኢየሱስ ክርስቶስ ዋጋ የከፈለልህ ሰው መሆኑን ነው የማውቀው። ሌሎቹ ከሃይማኖታቸው አንጻር ነው አንተን የሚረግሙ። ለእኔ ደግሞ ስቅባቸዋለሁ። እንደምስቀው የእነሱስ ሃይማኖት ያድናል ወይ? የዘላለም ሕይወት ያስገኛል ወይ? ስለዚህ compare ሳደርገው እንደውም ያንተ ይሻለኛል ያልኩት ለምንድን ነው? At least ያስቀኛል ያንተ። Alright, point ኤ ዛሬ ልጠይቅህ የመጣሁት ዋናው ነገር ምን መሰለህ ወንድሜ፣ እውቅና አግኝተሃል፣ ታዋቂ ሆናል። ቆይ ቆይ፣ don't interrupt please። ታዋቂ ሆናል። ያንተን ያህል የሚታወቅ የለም። ፍቅር ሲዝምን የማያውቅ ሰው የለም በኢትዮጵያ ውስጥ፣ በምንም ይሁን በምንም፣ የሚስቅብህም የሚያከብርህም የሚሰማህም አግኝተሃል፣ ይበቃል። አሁን ግን ወደ ነፍስ እረኛ እንድትመለስ ልመክርህ ነው ዋና የጠራሁት። ልመክርህ ስልህ በወንድምነት ልመክርህ ነው የመጣሁት። ኢየሱስ ክርስቶስን ignore አድርጎ መኖር ማለት ከአለት ጋር መጋጨት ነው። ራስን እሳት ባህር ውስጥ እንደመወርወር ነው የሚቆጠረው። ጌታችን ኢየሱስ ክርስቶስ ብቸኛ የዓለም መፍትሄ ነው። Millions of millions ሃይማኖት ሊኖር ይችላል፣ ሺዎች ሊኖሩ ይችላሉ። ጌታችን ኢየሱስ ክርስቶስ center ያልሆነበት ሃይማኖት የትም አያደርስም። አንድ ምነግርህ ነገር ማንም ሊቀየም ይችላል። ለአንተ በቁም ነገር ልነግርህ የጠራሁ ለምንድን ነው? ጌታ የሞተልህ ዋጋ የከፈለልህ ሰው ነህ። እስካሁን የመጣህበት ይበቃል። ተስቆልሃል፣ ሰዎች ተቀብለውሃል፣ አንዳንዱ አሹፈዋል፣ አንዳንዱ ፈንክተውሃል፣ ትዝ ይለኛል። አሁን ግን ይበቃል። አንደኛ ከአሁን በኋላ ብዙ የሚከተልህም የለም። ሁለተኛ ነገር ደግሞ በቃ ይበቃል። እርግፍ አድርገህ ትተህ ወደ ጌታ ወደ ኢየሱስ ክርስቶስ ወደ ነፍስ እረኛ ተመለስ። እርሱ ውድ ሕይወቱን አሳልፎ ሰጥቶሃል። አንተ በጌታ ፊት ነው ቆይ ትነግረኛለህ። የራስህ Don't worry.
ችግር የለም ጨርስ። መብት ነው፣ ጨርስ።
ይህ ነው ዝም ብዬ ጌታን ተቀበል ምናምን ልል አልፈልግም። ማንንም convince አያደርግም። ያ ኢየሱስ ክርስቶስ ብቸኛ ህይወት የሆነበት ምክንያት እስቲ ተመልከተው። ጌታ ኢየሱስ ህይወቱን ብቻ ተመልከት። እንደው መጽሐፍ ቅዱስን እንኳን አላምንም ካልክ ኢየሱስ ክርስቶስ መቼም exist እንዳደረገ ታምናለህ። ህይወቱን ተመልከት። ኃጢአት ያልነካው አንድ ንጹህ ሰው፣ ውድ ህይወቱን ለእኛ አሳልፎ የሰጠ፣ ለራሱ ያልኖረ፣ በመስቀል ላይ ስለኛ መሰቀል ብቻ አይደለም፣ እስከ ሲኦል ድረስ ስለኛ ወርዷል። በሶስተኛው ቀን ከሙታን ተነስቷል። የሞተው ስለ ኃጢአትህ ነው። የተነሳው አንተን ለማጽደቅ ነው። ስለዚህ እጁን ዘርግቶ እግዚአብሔር የሚጠብቅህ ከሆነ እስከ ዛሬ የመጣህበትን ነገር እርግፍ አድርገው ተወውና አሁን በቃ ወደ ነፍስ እረኛ ተመለስ። በእውነት ነው የምልህ፣ እግዚአብሔር ምስክሬ ነው። ሞኝ አትሁን። ይበቃል። ከምድሩም ከሰማዩም ሳትሆን እንዳትቀር። በዚህ ከቀጠልክ ልንገርህ፣ በዚህ ከቀጠልክ አንደኛ ካሁን በኋላ የሚሰማህም የለም። በቃ ተስቋል፣ ሁሉም ሰው አውቋል፣ አክትሟል። በቃ እኔ ልንገርህ፣ ብልህ ከሆንክ አሁን ነው መመለስ። ብልህ ከሆንክ አሁን ጨርስ። ይሄንን ይኸውልህ፣ ሰው እንዴት መሰለህ የሚያየው፣ አሁን በቃ እንደ በቃ ከንቱ ሰው፣ ትርጉም የሌለው ሰው፣ ዝም ብሎ እንደ አውቆ አበድ ነው እየቆጠሩ ያሉት። ውጣ ከዚህ አሁን። እውነቴን ነው የምልህ፣ ይሄንንም ጣለው፣ ምንም አያደርግልህም። እግዚአብሔር ምስክሬ ነው። What's so funny?
በዚህ አጋጣሚ ሌላ ጋውን የምታሰሩልኝ ስፖንሰሮች እባካችሁ ጥሩ ዲዛይን አድርጋችሁ
ጋውን አሁን እኔም ላሰራልህ እችላለሁ፣ ትርጉም ካለው እሱ ምንም።
እሺ፣ አሁን አንተ ያልከው ጥያቄ እንደ ራስህ መብት ነው።
እሺ፣ አሁን ለዚህ ላልኩ ነገር መልስ ስጠኝ እስኪ።
እንደ ራስህ እንደ ራሱ መብቱ ነው። ሙስሊሙም በአላህ አላህን ብሎ መስበክ ቁርአንን መብቱ ነው። እንደ ራሱም ኃላፊነትና ግዴታው ነው። አንተም እንደ ኃላፊነትና ግዴታህን ትወጥተሃል።
No, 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 no፣ ለመወጣት አይደለም፣ ስለምወድ ነው።
እኮ ስለምትወደኝ
ታሳዝነኛለህ አንዳንድ ጊዜ ሳስበው። እንደዚህ ኖረህ ታልፋለህ እንዴ አንተ?
Right፣ በቃ አንተ እንደ ራስህ ትክክል ነህ። ኦርቶዶክሶችም ነግረውኛል፣ ሁሉም ነግረውኛል፣ ያልነገረኝ የለም። ትክክል ናችሁ ግን ማለት ነው።
ክርስትና ተነስታል ሲጀመር ከመጀመሪያው?
አዎ፣ ክርስትና ኦርቶዶክስ ነበርኩኝ እኮ እስከ የዛሬ 16 ዓመት ነው ያቆምኩት እና ክርስትና የክርስትና ስሙንም ቤተሰቦች ረስተውታል እንጂ ተነስቼ እነሱም ረሱ ስሙን።
በነበርክበት የፕሮቴስታንት ሞክረህ ታውቃለህ? አንተ ባታውቀውም
እኔም አላውቀውም፣ እነሱም ረሱት።
እንዴት ትረሳዋለህ? ክርስትና ስም ደግሞ ይረሳ። እኔ ኃይለ ገብርኤል ነኝ፣ አልረሳውም። አንተ እንዴት ትረሳለህ?
እንዴ እነሱ ካልነገሩኝ እኔ እንዴት አስታውስ?
You don't even remember?
እነሱ ራሱ ረስተውት አልነገሩኝም።
አንተ እቺን fun ወድሃታል። እቺ አሁን የተፈጠረችዋን
ምን አይደለም፣ እኔ እኮ ማሳቅ አይደለም ስራዬ። እኔ ሃይማኖቱ አዲስ አይደለም፣ አዲስ ስለሆነ አዲስ ነገር ሰው ሲሰማ ይስቃል እንጂ እኔ የኛ አዳዲስ ነገር ውስጡ ስላለ ያንን ሳወራለት እንጂ እኔ የማሳቅ ምንም ሀሳብ የለኝም።
You're comedian. You're comedian. I know.
እንዴ ያስቅ ነበር እንዴ ብዬ ለራሴ ይገርመኛል።
ቆይ ቆይ እንደ ስማ፣ ይሄ ባለፈው አንተ እንደ reincarnation አይነት ነገር ነው የምታምነው እንግዲህ፣ ወይ reincarnation ም አይደለም አንተ የምታምነው፣ ሰው ሁለቴ ነው የሚፈጠረው ብለሃል።
እውነት። አዎ
በባለፈው ህይወት ሴት እንደነበርክ ነግረህናል። That was so funny።
አዎ
እና ለምን አልስቅ በዚህ ልጆች እንደነበሩ ልጆች አንዷ ወደ ዶሮ እንደተቀየረች ነው የተናገርከው ወይስ ወደ ምን?
አዎ ወደ ሸረሪት።
ወደ ሸረሪት ከአራቱ ልጆች?
አዎ አዎ በሁለቴ ሰው ሁለቴ ይፈጠራል፣ ሴትና ወንድ ሆኖ መጨረሻ ላይ ኃጢአት ከሰራ እንስሳ ይሆናል፣ መልካም ከሰራ ገነት ይገባል።
Okay፣
በእኛ ሲኦል የለም እንስሳ።
ከልጆች መካከል ወደ ሸረሪት እንደተቀየረችው ታውቃታለህ?
አሁን የመጨረሻ ኃጢአት ስለሰራች ሁለቴ ስለተፈጠረች ወደ ሸረሪት ተቀየረች እና ሰው እንደዛ ነው በእኛ ሲኦል።
ታዲያ አንተ አሁን ሁላችንንም የነበርንበትን መናገር ትችላለህ? ከአሁን በፊት አሁን እኔን ካወከኝ ቆይተሃል።
አላውቅም፣ ሁሉንም አላውቅም።
እንዴት አላወክም እስከ ዛሬ? ምን ነበርኩ?
አንተ እስራኤል ውስጥ ሴት ነበርክ በመጀመሪያው ትውልድ።
እንኳን እስራኤል ጨመርከኝ ወዳጅ። ሴት ነበርኩ?
አዎ እስራኤል ውስጥ።
ኧረ በስመ አብ፣ ምን አደርግ ነበር? ተው አደራ አደራ፣ መጥፎ ነገር እንዳለጥፍ። ጥሩ ጥሩ at least ሀገሩ እስራኤል ሀገር ውስጥ መፈጠሬ እኮ ጥሩ ነው እንዴ፣ ጌታ ኢየሱስ የተወለደበት ሀገር።
አዎ
እሺ፣ ከዛ ሴት ነበርኩ።
አዎ እስራኤል ውስጥ ነበርክ።
ይበቃል፣ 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 ግድ የለም ይበቃል፣
እሺ በቃ እሺ ይበቃል፣ በቃ እሺ።
ይበቃል። Okay፣ ያንተን ትነግረኛለህ። ቅድም ስለ እርቅ ያነሳኸውን ነገር አሁን እኔ ስለ የመጽሐፍ ቅዱስን እውነት የነገርኩህን ነገር seriously እንድታየው እፈልጋለሁ። በጌታ ፍቅር ጠይቀሃለሁ። እርግፍ አድርገው ተወው ይሄን ነገር። ተስቆልሃል፣ ሰዎች አጨብጭበውልሃል፣ interview አድርገውሃል፣ ታዋቂ ሆነህበታል። That's enough because ይሄ የትም አያደርስህም የያዝከው ነገር። እግዚአብሔር ምስክሬ ነው። እንዴ ሰማዩንም አስብ እንጂ ሰው እኮ በምድር ብቻ አይደለም የሰው ህይወት፣ ከዚህ ያለፈ ህይወት አለ። አንተ እንደምትለውም አይደለም። እኔን አንድ ወቅት ሴት ነህ አልከኝ አይደል? እስራኤል ሀገር ሴትም የእግዚአብሔር ፍጡር ነች። It's okay ተቀብያለሁ። ደግነቱ እስራኤል ሀገር ነው የነበርኩት።
ሻይ ድጋሚ ካለ ጠጣለህ።
እሺ እሰጥሃለሁ። እንዴ ሻይ ለአንተ ለፍቅር ሲስም of course yeah እንዴ ባለፈው ምን ነበረ የጠጣኸው?
ትኩስ ነው ካልበረደ ችግር ቡና ላድርገው መሰለኝ።
ቢራ ጠጣኸው ተብሎ እኮ ሰው
ሰው የፈለገውን ያውራ፣ እኔ ምን አገባኝ? ንጉስ ሲጠጣ ቢራ ይላል።
ንጉስ ነው አይደለ? ንጉስ ምን ነበር ንጉስ?
አዎ ንጉስ ነው የጠጣሁት።
እንግዲህ ንጉስ ያለታን የሰማሁት እኔ ምን እንደሆነ አላውቅም፣ ግን
Okay ንጉስ እንትን ነው የሀገሩ እንትን ነው።
alright አሁን ይህን ህይወት ትወደዋለህ? በጌታ አሁን ያለህበትን በዚሁ መቀጠል ነው ሀሳብህ ለወደፊትም?
የት ነው? አዎ
Why this is nonsense።
nonsense አይደለም ይሄ ነገር መሰለህ። አሁን ከአይምሮ
አይ sorry፣ ግን እንደ disrespect እንዳትቆጥርብኝ። የምታደርገው ነገር ትክክለኛ ነገር አይደለም። የትም የሚያደርስ ነገር ነው።
right right ትችላለህ፣ እንደ እኔ ትችላለህ።
እኔ እንደው በሕክምና ማየት ፈልጋለሁ ካልክ እግዚአብሔር ምስክሬ ነው፣ I can help you ማለት ሌላ ነገር ሳይሆን at least ለምን አትመረመርም? ይኸውልህ በሆነ አጋጣሚ የአእምሮ ችግር አጋጥሞ ከሆነ በትህትና ነው የምጠይቅህ ይሄንን ነገር። እኔ እብድ ነህ እያልኩ አይደለም። Early ካልተጀመረ መድኃኒቱ እየጨመረ እየባሰብን የሚሄደው።
ሲጀመር
Early detect ተደርጎ ቶሎ ሰዎች treat ከተደረጉ ግን እየባሰ አይሄድም፣ እዛ ጋር ይቆማል። እንደሰማሁት ከሆነ
ሲጀመር ይኸውልህ የአእምሮ ህመምተኛ ሰው እንደዚህ አይነት ነገር እኔ አዳዲስ ነገር አያወራም። እኔ የማወራው አዲስ ነገር ነው። ማንም ሰው creative ም ቢሆን ማንም genius ቢሆን በዓለም ላይ ይሄን ሊያወራ አይችልም። ምክንያቱም እምነት ያስፈልገዋልና።
ይኸው እኔንም እኮ እስራኤል ሀገር አንድ ወቅት ከዚህ life በፊት የነበርኩትን ነገር
እምነት እኮ እኔ የሚታየኝን ነው። እኔ አሁን ማለት ነው በፍልስፍናም አይደለም በምንም አይደለም የማወራው፣ የተገለጸልኝ ሰው ነው። ይገለጽልኛል፣ ሁሉ ነገር ይታየኛል። ስለዚህ
ልጸልይልህ ብጸልይልህ ትፈቅድልኛለህ?
it's okay፣ ችግር የለውም፣ መብት ነው። ጸልይ፣ ምን ችግር አለው?
እውነት
ሁሉ ኦርቶዶክሶችም ሙስሊሞችም ሰው ይቻላል።
እኔ በፍቅር ጸልይልሃለሁ። አይ እምልህ የምጸልየው ሰይጣን ካንተ ጮሆ እንዲወጣ ምናምን ምናምን አይደለም። ላይኖርብህም ይችላል። ምክንያቱም አይሶራ የዓለም ሕዝብ ሁሉ
It's okay። እኔ ምን ችግር አለው ብትጸልዩልኝ ብትመርቁኝ ደስ ይለኛል። ሁላችሁ ሃይማኖቶች፣ እኔም እንደዛው።
exactly።
ምክንያቱም ወንድማማችና እህታማማችነታችንን ያሳድገዋል እንጂ እኔ የየትኛውም ሃይማኖቶች ጸልዩልኝ እስቲ መርቁኝ።
እስቲ ልጸልይልህ፣ እኔ ልጸልይልህ።
Positively ነው የምረዳው።
ጸልይልኝ፣ እኔም ጸልይልኝ።
እውነት በጌታ ፍቅር ነው የምጸልይልህ። ቡናውን አስቀምጠውና እስቲ agree አድርገኝ ትንሽ፣ ማለት ከኔ ጋር ተስማማ ማለት it's alright።
አሜን እልሃለሁ። ለምሳሌ አሜን የማልለው እኔ እኛ ኢየሱስን ነብይ ስለሆነ በኢየሱስ ስም ምናምን ብለህ ትድናለህ ብትለኝ ስልህ ቢያንስ ፈጣሪ ብጠራ ግን ውስጥ
ኢየሱስ ክርስቶስ ለእኛም እኛም ነብይ ነው ብለን እናምናለን። ነብይ ብቻ አይደለም እንጂ ነብይነቱን እኛም እንቀበላለን።
ነብይ ነው።
ኢየሱስ ክርስቶስ እንደ ነብይ፣ እንደ ካህንና እንደ ንጉሥ ነው የተገለጠው በሰውነቱ ማለት ነው።
እኔ አሜን ባልልህም ጸልይ፣ ችግር የለም።
እሺ፣ ልጸልይ።
በኢየሱስ ስም ስጠሩ አሜን ላልል እችላለሁ። ምክንያቱም ምናልባት ያው ብዙም ችግር የለውም አሜን ብል፣ ግን ሰው ነው ለእኔ ኢየሱስ።
It's alright፣ አንተ okay።
ስለዚህ በእሱ ስም ሳይሆን በፈጣሪ ስም እየጠራ ጸልይ። It's okay።
ለእኛም ኢየሱስ ክርስቶስ ሰው ነው። Okay፣ ከእግዚአብሔር ዘንድ የተገለጠ ሰው ነበር።
እግዚአብሔር እናንተም ታምናላችሁ።
ስማ፣
በእግዚአብሔር ስም እያልክ ጸልይልኝ።
ከእግዚአብሔር ዘንድ የተገለጠ ሰው ነበር ተብሎ ተጽፏል። Okay፣ ሰው አይደለም አላልኩም። ነብይ አይደለም አላልኩም።
በእግዚአብሔር እኔ በፈለግከው ጸልይ፣ ችግር የለብኝም። ጀምር። እኔም ጸልይልሃለሁ በፍቅር አምላክ ስም። የፍቅር አምላክ ጸሎትህ ከመጸለይህ በፊት እንደውም የፍቅር አምላክ ጸሎትህን ያድርስልህ።
Okay፣ ትጸልይልኛለህ። ልጸልይ። አሜን። የፍቅር አምላክ እግዚአብሔር ስለሆነ ደስ ይለኛል። Let me pray for you። አባት ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ወንድሜ እጸልያለሁ፣ ከልቤ እጸልያለሁ። እግዚአብሔር አባት ሆይ፣ እሱ የሚያስበውን አላውቅም። ሊቀበል ላይቀበል ይችላል። አሜን ሊል ይችላል፣ ላይል ይችላል። But I pray for him። እግዚአብሔር አባት ሆይ፣ ይህ ወንድማችን ወዴት እየሄደ እንዳለ ታያለህ አንተ። አቤቱ፣ በመንገዱ ላይ እንድትወጣ፣ ከሚሄድበት መንገድ እንድትመልሰው፣ እግዚአብሔር የዘላለም አምላክ ሆይ፣ ውድ ልጅህን ስለ እሱ አሳልፈህ ሰጥተሃልና፣ በአንተ ፊት ትርጉም ያለው ሰው ነውና፣ ሲፈጠርም በአንተ መልክና አምሳል የተፈጠረ እንደመሆኑ መጠን እግዚአብሔር አባት ሆይ፣ አንተም ታስብለታለህ፣ እኔም አስብለታለሁ። በጌታችን በኢየሱስ ክርስቶስ ስም።
እኔም እንዲህ ልጸልይልህ፣ ጸልይ።
ቆይ፣ let me finish መጀመሪያ።
እንደዚህ አብረን እንጸልይ፣ ምን ችግር አለ? ቅረጽ እንጸልይ።
Please don't interrupt me.
በፍቅር እሺ፣ it's okay። መጨረሻ ጸልያለሁ። አይ በጋራ እንድጸልይ።
It's okay. Exactly. እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ለዚህ ሰው ጸልያለሁ። ከሚሄድበት መንገድ እንድታስቆመው ጸልያለሁ። በኢየሱስ ክርስቶስ ስም ነፃ ይውጣ። በዚህ ሰዓት ቀንበር የሆነበት ነገር ከላዩ ላይ ይሰበር። የታመመው ነገር ካለ፣ የአእምሮ ችግር ካለ በኢየሱስ ክርስቶስ ስም እግዚአብሔር complete healing እንዲሆንለት ጸልያለሁ። I pray for wholeness, wellness and soundness። እግዚአብሔር አባት ሆይ፣ ሁለንተናዊ ፈውስ እንዲቀበል ወንድሜን ጸልይለታለሁ። የሚሄድበትን መንገድ despise እንዲያደርገው እግዚአብሔር አባት ሆይ trash አድርጎት እንዲመለስ ጸልያለሁ።
አሜን።
እግዚአብሔር የዘላለም አምላክ ሆይ፣ ያለበትን ህይወት እንድታሳየው እጸልያለሁ። የሚሄድበትን መንገድ ያስተውል ዘንድ እጸልያለሁ።
አሜን አሜን።
ጎዳናውን እንድታቀናለት፣ ጣልቃ እንድትገባለት እግዚአብሔር አባት ሆይ ጸልያለሁ። ከጨለማ ዓለም ይውጣ ወንድሜ፣ ወደ ማስተዋልም ይመለስ፣ ወደ ሞተለት ጌታ ወደ ነፍሱ እረኛም ይመለስ። በናዝሬቱ በኢየሱስም ቀንበር ሁሉ ይሰበርለት፣ ማነቆ ይበጣጠስ።
አሜን።
ከክፉ ሁሉ አንተ አድነው እግዚአብሔር አባት ሆይ።
አሜን። በፍቅር አምላክ በእግዚአብሔር
ከገባበት ጨለማ እንድታወጣው ጸልያለሁ። In Jesus' name I pray.
አሜን።
Amen.
በፍቅር አምላክ ስም አሜን። በፍቅር አምላክ ስም ጸልይለታለሁ ለወንድሜ። የፍቅር አምላክ እግዚአብሔር በአንተ ላይ እውነት ውስጡ ቅን ነው። የፍቅር አምላክ ይባርክ ወንድሜ። በፍቅር አምላክ ስም ሰላም ይብዛ ወንድሜ። የፍቅር አምላክ እግዚአብሔር ሁላችንም ወንድማማቾች ነን።
አሜን። ሰላም ይብዛ። አሜን።
የፍቅር አምላክ እግዚአብሔር ሀሳብህን ይሙላል፣ በረከትህ ይብዛ።
አሜን፣ አሜን። አሜን።
የፍቅር አምላክ እግዚአብሔር የምትፈልገውን መንገድህን ሁሉ ያቃናል። እናም ወደ እውነተኛ መንገድ ወደ ሆነ ወደ ፍቅር ሲዝም ይመልስ። በፍቅር አምላክ
አይሁንብኝ፣ አይሁንብኝ። እኔማ በጌታ ነኝ። ካሁን በኋላ ኢየሱስ ክርስቶስን ከውስጤ ሊያወጣ የሚችል የለም።
እንግዲህ
የፍቅር አምላክ ብለህ የጸለይክልኝ ግን አሜን ብያለሁ። ምክንያቱም የፍቅር አምላክ እግዚአብሔር ይባላል።
ችግር የለም። ሁላችሁም መርቁ፣ ምንም ችግር የለም።
ስለዚህ ወንድሜ ሆይ፣
እና በዚህ አጋጣሚ ኦርቶዶክሶችና ፕሮቴስታንቶች ሆነን እስቲ እንዲህ እንመራረቅ፣ ሙዝና እስቲ የሆነ ፍቅር እንፈጥራለን።
የማስታረቂያ
It's okay። በማርያምም በሉ ችግር የለም። ጴንጤዎችም በኢየሱስ በሉና እስቲ አብረን ሙስሊሞችን በአላህ ብሎ እስቲ አንድ ላይ የመመራረቅ ስራ ብንሰራ እንዴት ውበት አለው። አምላክም ይሰማል።
ለምንድን ነው የምንመራረቀው? እነሱ የሚያምኑትን እኛ አናምንም፣ እኛ የምናምነውን አያምኑም። እነሱም በጠበላቸው እኛም በጠበላችን አንጠላላ እንጂ የግድ መቀላቀል የለብንም።
ማለት ውስጥ ውስጥ ለውስጥ ከመቦጭ No, no፣ ተቀርበን ሻይ አምሮኛልና ቀርበ ስትጠጣ አንድ አይደለም። አሁን እዛ ጋር ከመቦጫጨቅ ተቀራርበን ስንመራረቅ አንድ አይደለም። ያ ጉልበቱ በቃ አምላክ ራሱ ጉልበት ይሰጠናል። እና
ጥሩ ጥሩ ብለሃል። እሱን እንቀበላለን። ይሄ እንትን
አዎ፣ እና አንድ ላይ እስቲ ኦርቶዶክሶች እና ፕሮቴስታንቶች እሺ ካላችሁ በዚህ አጋጣሚ አስቡበት።
ለኦርቶዶክስ ለጴንጤዎች።
አዎ፣ ምን አለበት? በቃ ሁላችንም ወንድምናትን አምላክ መጨረሻ ላይ የሚገባውን ሲኦልም ገነትም ያስገባ። እኛ ግን እዚህ ጋር ጥሩ ሰርተን እንሙት።
Alright፣ እግዚአብሔር የተመሰገነ ይሁን። ስላገኘው ደስ ብሎኛል።
አመሰግናለሁ ወንድሜ።
ዛሬ እኔ የጠራኸው አንተ አይደለም የመጣኸው። ተቀብያለሁ።
Thank you.
እንትን ጸሎትህን ከፍቅር ሲዝም ወደ ፍቅር ሲዝም አምጣ ላልከው ነገር እሷን አልተቀበልኩም።
የፍቅር አምላክ
የፍቅር አምላክ ይባርክ ላልከኝ ግን አሜን ብያለሁ። ተባረክ፣ ደህና ሁን። በጣም አመሰግናለሁ።
እኔም አመሰግናለሁ። ደህና ሁኑ።